ወደ ሀገራችን ትልቁ የሊግ እርከን ያደገው 2011 ዓ.ም ላይ ነበረ። ምስረታውን ደግሞ ከግማሽ ክፍለ ዘመን በላይ አሳልፏል። ይህ ክለብ ወደ ትልቁ የሊግ እርከን ከመጣበት ጊዜ ጀምሮ ጠንካራ የውድድሩ ተፎካካሪና የሊጉ አድማቂ ክለብ ሆኖ መዝለቅ ችሏል። የምናወራው ስለ ባህር ዳር ከተማ እግር ኳስ ክለብ ነው። ከተማዋ ጽዱና ነፋሻ ናት። ህዝቧም መስተንግዶ አዋቂ ነው። ክለቡም መቀመጫውን በዚች የጣና ፈርጥ በሆነች ከተማ ላይ አድርጓል። ማህበረሰቡ እግር ኳስ ወዳድ ነው። ያለውን ቀንሶ ለክለቡ ለመስጠት የማይሰስት፣ መጠሪያ ቅጽል ስማቸውን ደግሞ ከጣና ማዕበል በሚነሳው ሞገድ ተውሰው የጣና ሞገድ ብለው ይጠሩታል። ክለቡ በፕሪሚየር ሊግ ተካፋይ ከሆነበት ጊዜ አንስቶ በተደጋጋሚ ዓመታት አሰልጣኝ ሲቀያየር ሰንብቷል። አሁን ግን ከ2 የውድድር ዓመታት በላይ የሆነውን ጊዜ በአንድ አሰልጣኝ ጸንተው ቆይተዋል። አሰልጣኝ ደግአረገ ይግዛው። አሰልጣኙም ቢሆን የአስተዳደሩንና የደጋፊውን እምነት በውጤት እየከፈለው ይገኛል። የመጀመሪያ ሙሉ የውድድር ዓመት ባሳለፈበት የ2015 የውድድር ዓመት ከሻምፒዮኑ ቅዱስ ጊዮርጊስ በ3 ነጥብ ብቻ በማነስ ሁለተኛ ደረጃን ይዞ ክለቡ እንዲያጠናቅቅ አድርጓል። በክለቡ ታሪክም ለመጀመሪያ ጊዜ የጣና ሞገዶቹን በአፍሪካ ውድድሮች ላይ እንዲካፈል አሰልጣኙ ምክንያት ሆነዋል። ያለፈውን የ2016 የውድድር ዓመት ክለቡ ከ2015 ከፍታው የበለጠ ላቅ ያለ ውጤት ያስመዘግባል ተብሎ ቢጠበቅም ይህንን ግን መድገም አልቻለም። ከሻምፒዮኑ ኢትዮጵያ ንግድ ባንክ በ14 ነጥብ አንሰው አራተኛ ሆነው ሊጉን ቋጭተዋል። በዛሬው ጥንቅራችን ከዚህ ክለብ ነባር ተጫዋቾች፣ አዳዲስ የቡድን አባላትና ታዳጊ ተጫዋቾች እንዲሁም ከአሰልጣኙ ጋር ቆይታ በማድረግ ዛሬ ለሚጀምሩት የ2017 ውድድር ዓመት ስላደረጉት ዝግጅትና በውድድር ዓመቱም ለማስመዝገብ ስላሰቡት ውጤት ያደረግነውን ቆይታ ወደ እናንተ እናደርሳለን። አብረን እንቆይ። በተጠናቀቀው የውድድር ዓመት ባህር ዳር ከተማ አራተኛ ሆኖ ነበር የጨረሰው። 2015 60 ነጥብ ይዞ ካጠናቀቀበት ዓመት በ10 ነጥብ አንሰው ቡድኑ በ30 ጨዋታ 13 ድልና 11 የአቻ ውጤት አስመዝግቦ 50 ነጥቦችን ይዞ ጨርሷል። ነገር ግን ይህ ውጤት የተመዘገበው ክለቡ በታሪኩ እጅግ ከፍተኛ የሆነውን ፈተና ባስተናገደበት ዓመት መሆኑን አሰልጣኙ ይናገራሉ።
ለእኛ እጅግ በጣም ፈታኝ የውድድር ዘመን ነው የነበረው። ተደጋጋሚ ጉዳቶችን ማስተናገድ፣ እንግዲህ ኢትዮጵያ መድን ጋር የመጀመሪያውን ጨዋታ ባደረግነው ማግስት ሁለት ልጆችም ወደ ካናዳ ጠፍተው የሄዱበት ሁኔታ ነው የነበረው። ለእኛ እጅግ በጣም የሚጠቅሙ ልጆች ናቸው። እነ ዱሬሳ ሽቤሳ እንግዲህ በ2015 ለክለባችን ትልቅ ግልጋሎት የሰጠ ተጫዋች ነው። እነሱን ያጣ ነው። ተጫዋቾች ተደጋጋሚ ጉዳት ያው properly ካለመዘጋጀት ጋር ተያይዞ የሚከሰት ነው። እነዛ ለእኛ በጣም ፈታኞች ነበሩ። ከዛም አልፎ እንደምታስታውሰው ወሳኝ ተጫዋቻችንን በሞት ያጣንበት የውድድር ዓመት ነው የነበረው። እንደ አጠቃላይ በውድድር ዓመቱ ብዙ ፈተናዎችን የተጋፈጥንበት ነው። እንደ አጠቃላይ የውድድር ዓመቱ በፈተና ውስጥ ያለፍንበት ቢሆንም በውጤት ደረጃ የሚያስከፋ አልነበረም አራተኛውን ማጠናቀቃችን።
ክለቡ ባለፈው የውድድር ዓመት ከገጠማቸው ፈተናዎች ውስጥ ትልቁ ፈተና የቡድኑን ወሳኝ ተጫዋች አለልኝ አዘነን ማጣት ነበረ። የክለቡ አምበል ፍሬው ሰለሞን ጣቁሩ ያንን መጥፎ ጊዜ ስላሳለፉበት መንገድ ያስታውሳል።
በጣም ይከብዳል። አብሮን ሲጫወት፣ አብሮን ሲበላ፣ አብሮን ስንት የሆነን ሰው ከጎን እስከ ወዳኛው ስታጣ በጣም ከባድ ነው ያለው ስሜት በጣም ከባድ ነው። ያው ቶሎ እኛም ደግሞ እዛ ጋ ያለው ነገር ደግሞ ትልቅ ኃላፊነት ተሰጥቶን ስለነበር ምክንያቱም ያ ነገር በቃ በጣም ከባድ ቢሆንም እንዴትም ብለን አቻችለ ነው የግድ በቃ ቲሙንም መጠበቅ ስላለብን ከፈጣሪ ጋር የከፋ ነገር ሳይደርስ ቶሎ ቲሙንም መታደጋችን እንደ ትልቅ ስኬት ነው የምቆጥረው።
በእነዚህ ሁሉ አስቸጋሪ ፈተናዎች ውስጥ ያለፈው ባህር ዳር ከተማ በማዕበል የተናወጠበትን ጊዜ አሁን ሰከን ብሎላቸው እየተዘጋጁ ይገኛሉ። ለ2017 የውድድር ዓመት መቀመጫቸውን አዳማ ከተማ ላይ በማድረግ በልምምድ ሲዘጋጁ የሰነበቱት የቡድኑ አባላት ዛሬ ከወልዋሎ አዲግራት ዩኒቨርሲቲ ጋር በሚያደርጉት ጨዋታ አዲሱን የውድድር ዘመናቸውን ሀ ብለው ይከፍታሉ። አዳማ ከተማ ላይ ስለነበራቸው የዝግጅት ምዕራፍ አሰልጣኙ ደግአረገ ይግዛው ተከታዩን ይላሉ።
አዳማ ጥሩ ዝግጅት እያደረግን ያለንበት ሁኔታ ነው ያለው። እንደ አጠቃላይ ዘንድሮ እንደምታውቀው እንግዲህ ከዝውውር ጋርም ተያይዞ እጅግ ፈታኝ ነው። በተጫዋቾች ዘንድ ዝውውሩ አዲስ ስሜት የፈጠረ ከመሆኑ ጋር ተያይዞ ተጫዋቾችን ማግኘት ትንሽ ፈታኝ ነው የነበረው። የራሳችንም ተጫዋቾች ያጣንበት ሁኔታ ነው ያለውና እንግዲህ ገበያው በሰጠን አቅማችን በፈቀደውና ሕጉ በፈቀደው መሰረት ያገኘናቸውን ልጆች ወደ team ኡ ቀላቅለን ጥሩ ዝግጅት እየሰራን ያለንበት ሁኔታ ነው ያለው። ታዳጊዎችም ከታችኛው B ቡድን ተስፋ ቡድን ታዳጊዎችን ወደ ላይ ያሳደግንበት ሁኔታ ነው ያለው። ወደ 7 ታዳጊዎችን አምጥተናል። እንደ አጠቃላይ ልምድ ያላቸውን ልጆች ከወጣቶች ጋር አቀናጅተን ዝግጅታችን በጥሩ ሁኔታ እየሰራን እንገኛለን።
ባለፈው የውድድር ዓመት ያለልኝ አዘነ እጦት በሀገር እግር ኳስ ላይ የገጠመ ትልቅ እጦት ነበረ። ክለቡ ከዚህ አስቸጋሪ ፈተና እንዲወጣና በተጫዋቹ ይሸፈን የነበረውን የሜዳ ግልጋሎት በጉልህ ክፍተቱ እንዳይጋለጥ በማድረግ የአንድ ተጫዋች ስም ጎልቶ ይነሳል። በረከት ጥጋቡ። ተጫዋቹ የተሰጠውን የቤት ስራ በወጥ ብቃቱ በመሸፈን ትልቁን ግልጋሎት በክለቡ ሲያደርግ ቆይቷል። አሰልጣኙም ቢሆን ለዚህ ግልጋሎቱ ልዩ ምስጋና ለተጫዋቹ ያቀርባሉ። በረከት ጥጋቡ በባህር ዳር ከቆየውባቸው 4 የውድድር ዓመታት ለኔ በግል ስኬታማ ቆይታዬ የ2016 ውድድር ዓመት ነው ይላል። ተጫዋቹ ለአዲሱ የውድድር ዓመት ሲደረግ ስለነበረው የዝግጅት ምዕራፉም ተከታዩን ገልጿል።
ካሳለፍኩት 4 ዓመታት ያለፈው ዓመት ጥሩ ስኬት ነበረ። እንደግል ዝግጅታችን እጅግ በጣም ደስ የሚል ነው። አብዛኛውን የወጣት ስብስብ ነው ያለው፣ senior ኦችም አሉ። ያን መሆኑ ደግሞ አሪፍ ነው። ምክንያቱም እንደ ወጣቶችም ከ senior ኦች ልምድ እየወሰዱ እየተጋገዝን እንደ team መስራት ከተቻለ የተሻለውን ባህር ዳር ከነማም በዚህ ዓመት እናሳያለን ብዬ ተስፋ አደርጋለሁ። ዝግጅታችንም በጣም ቆንጆ ነው። እስካሁን ካሳለፍነው የዝግጅት ጊዜ የአሁኑ ይበልጥ በጣም ቆንጆ ነው። በቂ ጊዜ አግኝተናል። ጥሩ እየተዘጋጀን ነው። ልጆችም ጋር አሁን አዲስ የመጡትም ጥሩ መግባባት የሚችሉ ልጆች ናቸው። ከዚህ በፊትም የምናውቃቸው አብረውን የነበሩ ልጆች ስለሆኑ ቀላል አድርጎልናል የዝግጅት ጊዜውንና ተስፋ አድርጋለሁ ጥሩ ጊዜ እንደምናሳልፍ።
በክረምቱ ለማድረግ ከወጠኑት የዝግጅት ምዕራፋቸው ቀድሞ ክለቡ 6 የቡድኑን ወሳኝ ቋሚ ተሰላፊዎች ለማጣት ስለመገደዱ የሚያነሱት አሰልጣኝ ደጋረገ ይግዛው ክለቡ ሕግን በተከተለ መንገድ አዳዲስ ተጫዋቾችን ወደ ስብስባቸው በማምጣት ጥንካሬ ለመፍጠር እንደጣሩ ይናገራሉ። ገበያው ላይ የተገኙ ተጫዋቾችን በመያዝ እድልም ቢሆን አግዞን ነባር የክለቡን ባህል የሚያውቁ ተጫዋቾችን ይዘን በመዘጋጀት ክረምቱን አሳልፈናል ብለዋል። ክለቡ ውጥን 1ና ውጥን 2 ሳይሳካለት ስለቀረ በውጥን 3 አካሄድ ራሱን ለማደርጀት ሞክሯል ነው ያሉት።
እንግዲህ የቡድኑ 6 ቋሚ ተሰላፊ ተጫዋቾች miss ያደረግንበት ሰዓት ነው። ይሄ ደግሞ በጣም ያስቆጫል። እዚሁ team ኡ ላይ ቀጥለው ጎደሏችንን ሞልተን የበለጠ ደግሞ ባህር ዳር ከነማን አጠናክረን እንቀርባለን የሚል እሳቤ ነው የነበረን። ያ እንግዲህ አልሆነም። ክለባችን የሚችለውን ሁሉ ሞክሯል ልጆቹን ላለማጣት። እንግዲህ ልጆቹ የገንዘብ ፍላጎትና የክለባችን አቅም ሊመጣጠን አልቻለም። ቀጥታ ወደ plan B ነው ለመግባት የሞከርነው። Plan B ም ላይም እንደዚሁ የቀረቡ ተጫዋቾች ከሄዱት ተጫዋቾች ተመሳሳይ ጥያቄዎችን ነው። በተለይ ከገንዘብ ጋር ተያይዞ የሚጠይቁት ገንዘብ የሚቀመስ አልሆነም። ወደ plan C ለመሄድ የተገደድንበት ሁኔታ ነው ያለው። ወደ team ኣችን የተቀላቀሉ ተጫዋቾች እኔ እንደውም እንደ አንድ መልካም ጎኑ የተመለከትኩት እድለኛ ምንን የምለው ወደ ክለባችን የቀላቀልናቸው ተጫዋቾች ከአንድ ተጫዋች ውጪ ሁሉም የክለቡን ባህል የሚያውቁ፣ ክለቡ ውስጥ ተጫውተው ያለፉ፣ በክለቡ ታሪክ ውስጥ የራሳቸውን አሻራ ያሳረፉ ተጫዋቾች መሆናቸው እንደ አንድ መልካም ጎኑ ነው ያየ ነው።
በክረምቱ ባህር ዳርን ከተቀላቀሉ ተጫዋቾች አንደኛው የቀድሞ የክለቡ አባል ግርማ ዲሳሳ ነው። ይህ ተጫዋች በባህር ዳር ከተማ እግር ኳስ ክለብ ትልልቅ ስኬቶችን አስመዝግቧል። 7 ቁጥር ለባሹ ተጫዋች ያለፈውን ውድድር ዓመት በመቻል ነበር ያሳለፈው። አሁን ግን የቀድሞ ቤቱን መልሶ ተቀላቅሏል። ግርማ ስለ አዲሱ የውድድር ዓመት ዝግጅት ተከታዩን ብሏል።
እስካሁን ያደረግነው ቆይታ በጣም ከባድ ዝግጅት ነው እየተዘጋጀን ያለ ነው። በቀን ሁለቴ ነው እየተዘጋጀን ያለችው። በጣም ረጅም ሰዓት ወስደን ነው እየሰራን ያለ ነው። ከጠበቅኩት በላይ ነው team ኡንም ያገኘሁት። የተቀበሉበትን መንገድ ቶሎም ለመግባባትም ችያለሁና ማለት ጥሩ ስራም እየሰራ ነው ብዬ ስለማስብ ነው ቶሎ ነው ላይ መግባባት የቻሉ። ፕሪሚየር ሊግ ላይ ጥሩ ነው የምትለው team ነው አንዱ ባህር ዳር ከነማና ጥሩ ጥሩ ተጫዋቾች አሉት። ያንንም ታሳቢ አድርጌ ነው የመጣሁት ብዬ ስለማስብ ጥሩ ጥሩ ተጫዋች አለው። ጥሩ ተፎካካሪ team እየሰራ ነው ብዬ አስባለሁ።
ዳንኤል ኃይሉ ሌላኛው የክለቡ አዲሱ ፈራሚ ተጫዋች ነው። የአካባቢው ተወላጅ እንደሆነ የሚናገረው ዳንኤል ባለፈው የውድድር ዓመት ከክለቡ ጋር አብሮ ባይቆይም በቅርበት ግን በክለቡ ሲከሰት የነበረውን ነገር ሲከታተል እንደነበረ ያወሳል። ከባህር ዳር ጋር ከዚህ ቀደም ለዓመታት አብሮ መጫወት የቻለው ዳንኤል ኃይሉ ክለቡን በክረምቱ ዳግም በመቀላቀል ጠንካራ የዝግጅት ምዕራፍን በክረምቱ ሲያደርጉ እንደነበረ ይናገራል።
ከዚህ በፊትም team ኡ ጋር ነበርኩኝ ከታች ጀምሮ እና ዘንድሮ አሁን ያገኘሁት ቡድኑን ከበፊቱ ብዙ ነገሮቹ structure ይዘው በስነ ስርዓት ታዳጊዎችና በጣም ልምድ ያላቸው፣ አገሪቱ ላይም ትልቅ ስም ያላቸው፣ ሜዳ ላይም በሚታይ ከሜዳም ውጪ በጣም ዲሲፕሊን እንዲሆኑና አርአያ እንዲሆኑ የሚችሉ senior ተጫዋቾች የተዋቀሩበት ነው እና በጣም ጠንካራ ዝግጅት ነው እያደረግን ያለ ነው። Senior ኦቹና ወሰነ ታዳጊዎቹ እንዲሁም አዲሶቹ ልጆች የበለጠ coordination እንዲኖረን አሰልጣኞቻችን ሜዳም ላይ ከሜዳም ውጭ በጣም የሚገርም ዝግጅት እያደረግን ያለ ነውና I hope ከእግዚአብሔር ጋር ጥሩ እንደሚሆን ተስፋ አደርጋለሁ።
አዲሱ የውድድር ዓመት ለባህር ዳር ከተማ ብቻ ሳይሆን ለሁሉም የፕሪምየር ሊግ ክለቦች አዲስ ፈተናን ይዞ ይመጣል። በ16 ክለቦች መካከል ሲደረግ የነበረው ውድድር ወደ 19 ክለቦች ከፍ የሚልበት ዓመት ነው። ባህር ዳር የመጀመሪያ ፈተናውንም ቢሆን ከትግራይ ክልል ዳግም ወደ ነበሩበት ሊግ ከተመለሱት ክለቦች መካከል አንደኛው ከሆነው ከወልዋሎ አዲግራት ዩኒቨርሲቲ ጋር በመግጠም ዛሬ ይጀምራል። የቡድኑ አሰልጣኝም ሆነ አምበሉ ይህ ፈተና እጅግ ከባድ ሊሆን እንደሚችል ይተነብያሉ።
ዘንድሮ ደግሞ በጣም ብዙ game ነው። ብዙ ተጫዋቾች ጠንክረው እንትን ካሉ ብዙ እድሎች የሚያገኙበት ነው። ከእድልም ባሻገር እጅግ በጣም ደግሞ tight የሆነ ይሆናል ብዬ ነው ማስበው። ምክንያቱም አምስት team ነው የሚወርደው። አምስት team ማለት ደግሞ በጣም ብዙ ነው ማለት ነው። የመጀመሪያ season ጨዋታዎችን ባሸነፍ ቁጥር ነው ከዛ እንትን ለመውጣት የምችለው እና የመጀመሪያ ዙር ላይ፣ አንደኛ ዙር ላይ የተሻለ ነጥብ መሰብሰብ ለቀጣይ ጥሩ እንትን ይሆነናል ብዬ አስባለሁ።
አሰልጣኙ ደጋረግ ይግዛው በ19 ክለቦች መካከል የሚደረገው ፉክክር በጣም ፈታኝ ሊሆን እንደሚችል ያምናሉ። ይህንን ፈተና ክለቦች በእኩል ሜዳ ተስተናግደው ፍትሐዊ በሆነ አስተዳደር ተመርተው መጫወት እንዳለባቸውም ያምናሉ። አሰልጣኙ የኢትዮጵያ እግር ኳስ ፌዴሬሽን ያወጣው የውጭ ተጫዋቾችን በፕሪሚየር ሊግ ክለቦች የሚተዳደሩበት መመሪያ የተስተካከለበት ጊዜ ክለቦች በፍትሐዊነት እንዲስተናገዱ ያደረገ እንዳልነበረ ያምናሉ። እንዲህ ያለው መመሪያ የዝውውር መስኮቱ ከመከፈቱ አስቀድሞ ወይም ደግሞ በሌላ ጊዜ የዝውውር መስኮቱ ሁሉም ክለቦች እኩል በሆነ በፍትሐዊነት እንዲጠቀሙት በማሰብ ለቀጣይ እንዲተገበር ፌዴሬሽኑ ማዘዝ ነበረበት ብለው ያምናሉ። ከዚያ ባለፈ በዝውውር መስኮቱ እየወጣ ያለው የተጫዋቾችን ውል ማሰሪያ ገንዘብም በጥንቃቄ መታየት እንዳለበት ነው የሚጠቁሙት። በዚህ ሁሉ ፈተና ውስጥ አልፎ ዝግጅቱን ሲሰራ የከረመው ባህር ዳር ከፊቱ የሚጠብቀው የማራቶን ውድድር ነው ብለዋል።
ቲሞች በእኩል ሜዳ ካልተጫወቱ ፈታኝ የሚያደርገው ከጅምሩ ይህንን ነው። ወራጅ ወደ አምስት ክለብ ነው ወራጅ የሚሆነው። ውድድር አመቱ ደግሞ ማራቶን በለው ረጅም ጉዞ ነው የምትጓዝበት። እንግዲህ እኛ ሀገር ደግሞ ባልተመቻቸ የልምምድ ሜዳ፣ ባልተመቻቸ ውድድር እንትን ነው የምትሳተፈው። ስለዚህ ብዙ ፈታኝ ብዙ ተግዳሮቶች አሉት ውድድሩ። በዛ ላይ ደግሞ ጠንካራ ተፎካካሪ ሆነ መቅረብ እንትኑ ይጠበቅብሃል እና እነዚህ ሚዛናዊነት የጎደላቸው የዝውውር ሂደቶች ከምንም ከምንም በላይ ቅድሚያ ተግዳሮቶች ሆነው የሚቀርቡ ናቸው። ፈታኝ ነው የሚሆኑት። እኛ አሁን ይሄ የዝውውር እንትኑን ለማጣጣም squad ኣችን አጥበን ነው እንትን ለማለት የሞከርነው። የጠበበውን squad በሌሎች ታዳጊዎች ለመሙላት በቁጥር ለማብዛት ነው እየሞከርን ያለ ነው። በትክክል ግን ውድድሩን በሚመጥን ልክ እና በውድድሩ ልክ ግን ተገቢ ተጫዋቾችን ይዞ ለመቅረብ ፈታኝ የውድድር ጊዜ ነው ለኛ።
ባህር ዳር ከተማ በዝውውር ገበያው የገጠመው ችግር ለወጣት ተጫዋቾች የክለቡን ዋና በር ወለል አድርጎ እንዲከፍት አስችሎታል። በዚህ የውድድር ዓመት ክለቡን ተቀላቅለው ለአዲሱ የውድድር ዓመት ሲዘጋጁ ከነበሩት ተጫዋቾች መካከል አንደኛው የቀድሞው የክለቡ ታዳጊ ቡድን አባል ሄኖክ ይበልጣል ነው። ሄኖክ በልጅነቱ ይህንን ክለብ ሲመለከት አድጓል። ህልሙም ቢሆን የዚህን ክለብ ማሊያ ለብሶ መጫወት እንደሆነ ይናገራል። ዘንድሮ ከታዳጊ ቡድን ወደ ዋናው ቡድን በማደግ ለአዲሱ የውድድር ዓመት ሲዘጋጅ አግኝተነዋል። ሄኖክ በክረምቱ የተፈጠረው ነገር ሁሉ ህልም እንጂ እውን የሚመስል አይደለም ይላል። ነገር ግን የእርሱ ህልም ሩቅ የሚሄድ ነው። ለባህር ዳር ከተማ ዋናው ቡድን ከመጫወት ባለፈ ሀገሩን የማገልገል ትልቅ ህልምን ሰንቋል።
ህልም የሚመስል ነገር ነውና ግን ያው ያንን ለማድረግ ስለሆነ ስንሰራ ነበር ከዚህ በፊት ወደምፈልገው ደረጃ ደርሻለሁ እና ደግሞ ከዚህ በኋላ ደግሞ ገና ይቀረኛል፣ ገና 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 ይቀረኛል። ያንን ነገር ለማሳካት ከፈጣሪ ጋር እጥራለሁ። ተስፋ አድርጌ የምሰራ የነበር ላይኛው ጋር ለመሄድ፣ ከዛም አልፎ ደግሞ ከላይኛው ደግሞ best ኡን ወደ መጫወት፣ ከዛም አልፎ ደግሞ national team ሀገሬን ለመጥቀም ነበር ሀሳቤ እና ደግሞ ያን ሀሳብ ደግሞ በጥቂቱ በትንሹም ቢሆን አሳክቻለሁ። ወደ ዋናው team መጥቻለሁ። እንግዲህ ከዚህ በኋላ የሚቀረኝን ነገር እየሰራሁ ወደምፈልግበት ደረጃ ለመድረስ ከፈጣሪ ጋር እንግዲህ ከዛም አልፎ ደግሞ ለ team ኤ አሪፍ ነገር ማሳየት፣ ከዛም አልፎ ደግሞ ዋንጫ ከ team ኡ ጋር ማሳካት፣ ጥሩ ጥሩ ጊዜ ማሳለፍ ለእኔ ምኞቴ ነው።
አሰልጣኝ ደጋረገ ፈተናዎች የበዙ ቢሆንም ባህር ዳር ከተማን ግን በአዲሱ የውድድር ዓመት በተለመደበት ከፍታ ልክ ለማስቀመጥ ጥረት እንደሚደረግ አረጋግጠዋል።
ቀላል ውድድር አይሆንም። ሆኖም ግን እነዚህን ውድድሮች ደግሞ መጋፈጥ ግድ ይላልና በውድድር ውስጥ እስካለን ድረስ የተሻለውን ባህር ዳር በከፍታው ላይ የማቆየት፣ በሌሎች ተጠባቂ የሆነውን ባህር ዳር እንደሚጠበቅበት ይዞ ለመቅረብ ጥረት እናደርጋለን። ጫናዎች ግን ይኖራሉ፣ በጣም ጫናዎች ይኖራሉ። የክለብ ደጋፊዎችም ክለቦችም አመራሮችም ይህንን ታሳቢ ማድረግ ይጠበቅባቸዋል። ያለውን ሁኔታ መረዳት መገንዘብ ይጠበቅበታል። ሚዲያውም ያለውን situation እንትን ግንዛቤ ውስጥ ማስገባት ይጠበቃል።
ትላንትና በይፋ በተከፈተው አዲስ የውድድር ዓመት ባህር ዳር ከተማ ዛሬ ድሬዳዋ ላይ ከወልዋሎ አዲግራት ዩኒቨርሲቲ ምሽት 1 ሰዓት ጨዋታውን በማድረግ የውድድር ዓመቱን ይጀምራል። እኛም ለዛሬው ያሰናዳነውን ጥንቅር በዚሁ አበቃን። ሰላም።